ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ እነዚህን ጥያቄዎች ከማህበራዊ ሚዲያ፣ ከቴሌግራም እና ከፌስቡክ ከእናንተ የተላኩልንን መርጠን ነው እያቀረብን ያለ ነው። ለቀጣይ እንግዲህ በዋናው ስቱዲዮ በደንብ ጥያቄዎቻችሁን አብራርተን እንመልሳለን። ወደ ቀጣዩ ጥያቄ እንሄዳለን። እንግዲህ ቀጣዩ ጥያቄ እንደዚህ ይላል። ሰላም ዶክተርስ ኢትዮጵያ፣ ሰናይት እባላለሁ። እንዴት ናችሁ? የጥርስ መቦርቦር መንስኤውና መፍትሄውን ብትነግሩኝ፣ እንዲሁም በአጠቃላይ የጥርሳችንን ጤንነት እንዴት መጠበቅ እንደምንችል በደንብ ብታስረዱን አመሰግናለሁ ይላል። ለተመልካቻችን አስተያየት እናመሰግናለን። እንግዲህ ይሄ የጥርስ መቦርቦር ዶክተር ሊዲያ እንደውም ትንሽ በቅርቡ ታመሽ ይመስለኛል እና ዶክተር ዳንኤል እስቲ ስለዚህ በደንብ ማብራሪያ ብትሰጠን።
ጥርስ መቦርቦር በጣም አብዛኛው ሰው dental clinic ውስጥ የሚመጣበት case ይሄ ነው። ጥርስ የተቦረቦረ አመመኝ ብሎ ነው የሚመጣው እና የጥርስ መቦርቦር ያው በባክቴሪያ ነው አብዛኛውን ጊዜ የሚከሰተው። ባክቴሪያ ስኳር ልክ ከኛ ከምንበላው ምግብ ስኳር ይፈልጋል። ስኳሩን ደግሞ digest ያደርጋል ማለት ነው። ስኳሩን በሚያብላላበት ጊዜ ስኳሩን አብላልቶ የመጨረሻ product ኡ አሲድ produce ያደርጋል። ትራፊ፣ አዎ፣ መጨረሻ ባክቴሪያ የሚለቀው አሲድ ነው። ስለዚህ ያ አሲድ ደግሞ ጥርሱን ይቦረብረዋል፣ erode ያደርገዋል፣ ይቦረብረዋል። ከዛ በኋላ ጥርሱ cavity ወይም ደግሞ መቦርቦር ይጀምራል ማለት ነው። ጥርሱ color መቀየር ይጀምራል፣ መቦርቦር ይጀምራል። ከዛ በኋላ በቃ ጥርስ የተቦረቦረ የምትለው ያንን stage ላይ ነው ማለት ነው። Actually ለዚህ አይነት ነገር ማለት ለጥርስ መቦርቦር ብዙ factor ኦች አሉ። ባክቴሪያ ብቻ ሳይሆን የጥርስ አቀማመጥ ይወስነዋል። አብዛኛውን ጊዜ አሁን brace የሚያስፈልገው ጥርሶች አሉ አይደለ? ጥርሳቸው ወጣ ያለ፣ ገባ ያለ ጥርስ፣ በቃ ማይመች ጥርስ። እዛ ውስጥ ደግሞ ምንድነው ባክቴሪያ ወይም የበላነው ምግብ የማስቀመጥ ነገር አለ ማለት ነው።
የመደበቅ ነገር ይኖረዋል።
ይደበቃል። በቃ እዛ ውስጥ ደግሞ ያው በደንብ የማይቦርሽ ሰው specially አታገኘው። ምግቡ ቁጭ ብሎ እዛ በቃ ባክቴሪያው ሲያብላለው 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 ይቆያል። አሲድ produce ይደረጋል። አሲዱ ደግሞ ጥርሱን erode እንትን ይቦረብረዋል ማለት ነው። በዛም በተጨማሪ ደግሞ የአንዳንድ ሰው ድድ ከፈት የማለት ነገር አለው። ድድ ውስጥም ምግብ ይቀመጣል። ምግብ ብቻ ሳይሆን ባክቴሪያ በቃ እዛ ጋር መኖር ይጀምራል ማለት ነው፣ ድድ ውስጥ ማለት ነው። እና ያቺ ክፍተት ካገኘ በቃ እንደዚህ አይነት የሚደበቅ በቃ ከጽዳት መደበቅ በለው እንደዛ ካገኘ በቃ አሲዱን እንደፈለገ produce ማድረግ ይችላል ማለት ማመንጨት ይጀምራል ማለት ነው። ስለዚህ በጣም ጥርስ የመቦርቦር ምክንያት ዋናው ይሄ ነው። በበለጠ ደግሞ ማለት ነው ምንበላውን ምግብ መጠንቀቅ ማለት አሁን ስኳር የበዛበት፣ ጣፋጭ የበዛበት ምግብ ምንበላ ከሆነ more ስኳር እየሰጠነው ነው እና እየመገብነው ነው ማለት ነው። በዛ ምክንያት በቃ ባክቴሪያው እንደፈለገ እንትን ይላል ማለት ነው።
ምናልባት ዶክተር ሊዲያ ከግል experience ሽ እንዴት ነው?
ያማል በጣም።
ለምንድን ነው የሚያመው?
ህመሙ እንዴት ነው? እንትኖች አሉ፣ ግድግዳ አለው ጥርስ አይደለ? የመጀመሪያው መስታወት፣ በተለምዶ መስታወት የሚባለው enamel layer አለ። ከዛ ሁለተኛው ክፍል ደግሞ ሁለተኛው ሽፋን dentin ይባላል። ከ dentin አልፎ pulp የሚባለው ዋናው ስሜት የሚሰጠው ማለት ነው። ደም የሚገባበት፣ ደም የሚወጣበት። ከዛ ሲቀጥል ደግሞ ነርቭ የሚባለው ነገር ያለው እዛች pulp የምትባለው ክፍል ላይ ነው። ስለዚህ more ወደዛ በተጠጋሽ በሄድሽ ቁጥር ስሜቱ ስሜቱ እየመጣ ነው የሚሄደው ማለት ነው።
እየተቦረቦረ ወደዛ ሲሄድ ነው
ህመሙ እየመጣ ነው የሚሄደው። ስለዚህ በተቻለ መጠን እዛ stage ላይ እንዳይደርስ ማድረግ ነው ማለት ነው ያለው አማራጭ። አብዛኛውን ጊዜ ወደ ክሊኒክ ሲመጣም ወይም ደግሞ ታካሚዎቻችን በሚመጡ ጊዜ የሚደረግላቸው እሱን በቃ ያን ነገር ባክቴሪያው ወይም ደግሞ የተበላው ነገር፣ የተቦረቦረው ነገር ወደ pulp layer ወይም የመጨረሻው layer ላይ እንዳይደርስ እሱን እንደ preventive ነገር መስራት ነው ማለት ነው፣ ወይም እንደ መከላከያ ማለት ነው።
ጠያቂያችንም እንደጠየቀው ያው ዶክተር አንተም እንዳብራራው መንስኤው ያ ስለሆነ የጥርሳችንን ጤንነት በአጠቃላይ እንዴት መጠበቅ እንደምንችል የሚል ጥያቄ አለ።
Basic dental care የሚባል ነገር ይኖራል ማለት ነው። ይሄ basic dental care ደግሞ oral hygiene ወይም ደግሞ የአፍ ንጽህናን መጠበቅ ነው አይደለ? ያው ጠዋት ላይ መቦረሽ ከቁርስ በፊት፣ ከዛ ከራት በኋላ ከበላም በኋላ መቦረሽ። እንደ ምንድን ነው የጥርስ ሳሙና የሚከላከለው ከብዙ ነገር ነው፣ ከባክቴሪያው ብቻ አይደለም። ማለት ባክቴሪያ ብቻ ማስወገድ ሳይሆን የጥርስ ሳሙና ስራው ጥርስ ያነጣል። ከዛ በኋላ ደግሞ ይሄ ምንድን ነው ህመም sensitivity የሚሉትን የቅዝቃዜ ስሜት ምናምን የሚሰማው ጥርስ ካለ እሱን የማሻሻል ነገርም አለ። እና ይሄ የጥርስ ሳሙና 18 ሰዓት maximum አይደለ? ከዛ minimum 12 ሰዓት protection ወይም መከላከያ ነው ይሄ የጥርስ ሳሙና ማለት ነው። ስለዚህ የጥርስ ሳሙናውን maximum ስራውን እንዲሰራ ጠዋትም ማታም መቦረሽ ይኖርብናል ማለት ነው።
እንግዲህ አይቻለሁ፣ የጥርስ ሳሙና ስትለኝ አይቼ ነበር። Black charcoal ያለው ስለሱ ምን ትላለህ?
ከሰል
አሪፍ ነው።
ሰው ያው ከሰል እንዲህ መፈቅፈቅ ይመስለዋል። እንደዛ አይደለም። ከሰል እንደዛ ሳይሆን activated charcoal ይባላል። Activated carbon ነው የሚባለው። እና ይሄ ነገር እንዴት ነው፣ ወይ በሙቀት ወይ ደግሞ በኬሚካል ያበረታቱታል የከሰሉን effect ማለት ነው። የከሰሉን effect እና ከሌላ ከጥርስ ሳሙና ኬሚካሎች ጋር ተቀላቅለው እዛ ያደርጋል። በእርግጥ ጥቅም የለውም አልልም፣ discard የሚደረግ ነገር ስላልሆነ፣ ግን በደንብ research የለም፣ ገና አልተሰራም በስነ ስርዓት ስለ ከሰል ሳሙና ማለት ነው። የከሰሉ ግን ምንድነው effect ኡ? ይሄ extrinsic stain ወይም ደግሞ ከውጫዊ ክፍል ላይ የጥርስ መስታወት ላይ የሚቀሩ ይሄ የሚለጣጠፉ ነገሮች አሉ፣ ቆሻሻዎች ማለት ነው። እነሱ usually ይሄ negative particle ያለው፣ negative አለው። ይሄ ከሰል ደግሞ positive ነው። ስለዚህ እሱ attract ያደርጋል ማለት ነው።
ወደ normal
ወደ normal neutral ይስበውና ያንን ቆሻሻ የማስወገድ ብቃት አለው። ግን ደግሞ ከሰል ላይ የማይመከረው ምንድነው? የከሰል የጥርስ ሳሙና እንትን አለው፣ ጥርስ የመሸርሸር ነገር አለው፣ ባህሪ አለው። ወፍራም ነው። ኮልጌቱን ካየሽው I don't know፣ ወፈር ያለ particle ም ነው እና ስለዚህ እሱን በምትጠቀሙ ጊዜ ጥርስ የመሸርሸር ባህሪም አለው ማለት ነው። ስለዚህ research ኡ እንዲህም እንዲህም ነገር ነው። በደንብ ያስፈልጋል፣ research በደንብ ያስፈልገዋል። እኔ currently አትጠቀሙም ተጠቀሙም ማለት ስለማልችል ማለት ነው። Research በደንብ ያስፈልገው ነገር
ግን የጥርስ ሳሙና ላይ እንደው እውነት ለመናገር በጣም ብሶ ነው የሚጠራጠረው የጥርስ ሳሙና። ብዙ በ social media ላይ የሚወሩ ነገሮች አሉ። አሁን ለምሳሌ የጥርስ ሳሙና የተለያዩ ኬሚካሎች አሉ። Fluoride፣ triclosan የሚባል ኬሚካልም አለ እና እነዚህ ኬሚካሎች ካንሰር ያመጣሉ። ስለዚህ የጥርስ ሳሙና በፍጹም እንዳትጠቀሙ ምናምን ሲሉ እንሰማለን። እና ይሄ እንዴት ነው? ምን ያህል እውነታ አለ?
ይሄ discard መደረግ ያለበት ነገር ነው። በጭራሽ የማያስማማን አይደለም። ምክንያቱም ብዙ ሰው ፍሎራይድ አትጠቀሙ ይላል። ፍሎራይድ ነው ጥርስ የሚያጠነክረው። ፍሎራይድ ጥርስ ያጠነክራል፣ ከባክቴሪያ ይከላከላል፣ ከመቦርቦር ያድናል።
ጥርስ ሳሙና ውስጥ ያለው
የጥርስ ሳሙና ውስጥ ብዙ እንዳልኩ ነው። የጥርስ ሳሙና ውስጥ ብዙ አይነት ኬሚካሎች አሉ። የተለያየ አይነት ጥርስ ሳሙና አለ እንዳልኩ ነው። ለቅዝቃዜ ስሜት የሚታዘዝ አለ የጥርስ ሳሙና፣ ጥርስ ለማንጣት የተሻለ ለማንጣት የሚደረግ የጥርስ ሳሙና አለ። እንዳይቦረብር ለማድረግ focus ኡ የሆነ ነገር ላይ target ኡ አንድ ነገር ላይ ሆኖ የሚሰራ ጥርስ ሳሙና አለ። ኬሚካሉ ብዙ ነው እውነት ለመናገር ማለት ነው። ግን አያስፈልግም የጥርስ ሳሙና አትጠቀሙ አይባልም። ምክንያቱም የጥርስ ሳሙና ነው አብዛኛው ነገር የሚጠቅመው። አብዛኛው ሰው መጠቀም የሚፈልገው መፋቂያ ነው።
እንዳየሁት ከሆነ እንደውም በብዛት ብዙ ሰዎች እንደ ይቅርብን እኛ የጥርስ ብሩሽ ወይንም ሳሙና ተፈጥሮ የሰጠን በባህላችን ያገኘነው መፋቂያ አሉ።
አሪፍ ነው።
መፋቂያና አሁን ብሩሽ ምንድን ነው ማለት የትኛው advantage አለው፣ disadvantage ወይንም ጥቅሙ ጉዳቱ እንዴት ነው?
ምንም ጥርጥር የሌለው ነገር ምነግርህ የጥርስ ብሩሽ ወይም ይቺ modern ኗ በጣም advantageous ናት። ምክንያቱም ጠቃሚ ናት በጣም።
ጠቃሚ ነች።
ሶስት አይነት አለ። ጠንካራ የሚባል bristle ያለው አለ፣ soft አለ፣ medium ደግሞ አለ። እነሱ ለተለያየ case የሚታዘዙ ማለት ነው። በዚህ level ነው ጥርስህን እንዳይጎዳ ተደርጎ የሚሰራው ማለት ነው።
ለእያንዳንዱ ሰው በአግባቡ ተለክቶ
ለእያንዳንዱ ሰው specific ተደርጎ አሁን ለልጆች ሲሆን ለልጆች ብሩሽ ሳሳ ብሎ ከላይ እዚህ ጋር በደንብ የሚያዝ ወፈር ያለ እጀታ ነው ያለው ማለት ነው።
ሳሳ የሚለው።
እንደዛ ተደርጎ ነው የሚሰራው እና ይሄ በጭራሽ የሚወዳደር ነገር አይደለም። ማለት የእንጨት መፋቂያ አትጠቀሙ አይደለም።
ምን ይጎዳል? የእንጨት መፋቂያ አሁን ቢጠቀሙ ምን ይጎዳል?
Abrasive ይባላል ወይም ደግሞ መሸርሸር አቅም አለው።
የጥርስ መስታወት
የጥርስ መስታወቱን የመሸርሸር አቅም አለው። ሰው ሲፍቅ ካየህ እንዲህ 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 እያለ ነው፣ በደንብ ነው ገባ ጥንክር አድርጎ ነው የሚፍቀው ጥርሱን ማለት ነው በመፋቂያ እና በጣም ይሸረሽራል። ቀስ ብለህ እኮ እንትን ማለት ትችላለህ።
ወደ ኋላም አይደርስም።
ሲቀጥል ደግሞ ወደ ኋላ ሄድማ በጭራሽ አሁን
ምግብ ሊቀመጥ ይችላል። መቦርቦር ቅድም የተባለውን ሊያመጣ ይችላል ማለት ነው።
አዎ፣ ስቴኪኒ እንዲያውም የተሻለ effect አለው ማለት at least ከጥርስና ጥርስ መሀል ያለውን ያወጣልሃል። ተረዳኸኝ አይደለ? የእንጨት መፋቂያ discard ይደረግ ወይም ይተው አይደለም እያልኩ ያለሁት፣ እንደ culture ኣችን እንደ አጋዥ ነገር ይቀመጥ።
እንደ አጋዥ ነገር ሆኖ
ግን አንደኛ ነገር የእንጨት መፋቂያ ሲጠቀሙ ሰዎች በጣም መፈቅፈቅ የለባቸውም። ወይም ይሄ በጣም አቅማቸውን ተጠቅመው አይደለም መፈቅፈቅ ያለባቸው። Even ብሩሽ ራሱ ይሄ ዋናው modern ኡ brush ራሱ በጣም ይሄ በከባዱ መንገድ ይሄ aggressive በሆነ መንገድ አይደለም መቦረሽ ያለብሽ። ቀስ ብለሽ method ኦች አሉ። አሁን ኢንተርኔቱም መጽሐፉም everything አለ። በደንብ ጥርስ እንዴት እንደሚቦረሽ method information ኦች አሉ። ማየት ነው በደንብ scientific መሆን ይሻላል በሚለው ማለት ነው።
መረጃዎች በብዛት ይገኛሉ። ያው
በደንብ መረጃ አለ። በጣም ብዙ መረጃ ነው ያለው።
አብዛኞቹ ያው በቃር አሁን እንዳነሳ ነው ቃር ሲኖራቸው አሲድ ወደ ላይ ሲወጣ ጥርስ የማበላሸት ነገር ይኖራቸዋል።
ያው depend ያደርጋል። አሁን more አሲዱ ይመጣል ወይ ነው።
ካስመለሱት።
ካስመለሱት ምናልባት ይሄ በማስታወክ ጊዜ በጣም ተደጋጋሚ የሚያስታውክ ሰው ለምሳሌ erosion ወይም ደግሞ በአሲድ መሸርሸር ይመጣል ከኋላ። ይህ እንዲያውም የጨጓራ በሽተኛ ሰዎችን እንደዚህ vomit የሚያደርጉ ሰው ወይም የሚያስታውክ ሰው በዛ መለየት ይቻላል። ከኋላ ጥርሱ ብቻውን ቢጫ ከሆነ ይሄ dentin ያልነው ሁለተኛው ግድግዳ ከታየ በዛ መለየትም እንችላለን። እውነት ለመናገር እሱም factor ወይም ደግሞ ምክንያት ሊሆን ይችላል።
ያው መፍትሄ ሊኖረው ይችላል።
መፍትሄ ሊሆን ይችላል። ግን በቃ ይሄ basic ወይም መፍትሄ የሚሰጠው ለጥርስ መቦርቦር ጥርስን ማጽዳት፣ በስነ ስርዓት ብሩሽ ገፍተህ፣ የጥርስ ሳሙና ገፍተህ ያው እንደዛ አድርገን እንትን ማለት እንችላለን።
በአጠቃላይ
Plus አልተለመደም ብዙም፣ ግን መጉመጥሞጫ መጠቀም እንችላለን። የጥርስ በጣም በ low price ወይም በትንሽ ዋጋ የሚገኘው hydrogen peroxide አለ። ከዛ chlorhexidine የሚባል አለ፣ ከፍ ካለ ደግሞ ማለት ነው።
ያው ግን ማንበብ ያስፈልጋቸዋል መጠኑ።
ማንበብ ያስፈልጋል መጠኑ።
አብዝተውም ሲጠቀሙ የጥርስ ጉዳት ይመጣል እና ስለዚህ
አብዛኛውን actually ፋርማሲ ውስጥም ለጆሮ ምናምን ይጠቀማሉ hydrogen peroxide። ስለዚህ 3% አይደለም minimum የሚታዘዘው 3% chlorhexidine actually ዝም ብሎ normal ነው። እንደ ሱፐር ማርኬት ውስጥም ልታገኘው ትችላለህ፣ በየ flavor ኡ ማለት ነው። ብዙም እሱ already brand ኡ ራሱ ሲሰራ ተመጥኖ ነው የሚሰራው።
እንዴት እንደሚወስዱ ራሱ ይጻፋል። እሱ ቢያዩ ጥሩ ነው።
ጠዋት ማታ በስነ ስርዓት ከጥርስ ከቦረሽ በኋላ ተግሞጥሙጠህ መጨረስ ያለብህ ነገር ነው የሚሆነው ማለት ነው።
ብዙ ጊዜ ምንረሳው ምላስ የማጠብ process ውስጥ መገኘት አለበት አይደል?
አብሮ ምላስ of course እውነት ነው። አብዛኛውን ሰው የተለያየ አይነት ምላስ አለው። ስንጥቅ ምላስ ያለው ሰው አለ፣ የተሰነጠቀ ወይም ደግሞ ይሄ tongue papilla የሚባለው አለ አይደለ? ፀጉር የሚመስለው የምላስ ክፍል፣ እሱም ረዘም ረዘም ያለ ምላስ ያለው ሰው አለ። ይሄ እዛ ውስጥ ቆሻሻ ይገባል፣ ምግብ ይቀራል። የማይቦርሽ ከሆነ አንድ መጥፎ ያፍጠረን፣ ሲቀጥል ደግሞ ባክቴሪያውም እዛ ጋር ተደብቆ የመቦርቦር ስነስርዓት ያካሂዳል ማለት ነው። ስለዚህ ምላስ በጣም መጸዳት ያለበት ነገር ነው። ሲቀጥል dental floss ወይም ያቺ ገመዷ ክሯን ማለት ነው። እሷን ጥርስ መሀል እያደረጉ እሷን እያደረጉ ከቶ ማጽዳት ብዙም የተለመደ አይደለም።
ጥርሳችን ውስጥ መሀል ምግብ
ማለት የግዴታ ነው፣ need ነው ብለው ነው የሚያስቀምጡት። American Dental Association ብለው የሚያስቀምጡት የምር like እንደዛ ግዴታ ነው።
ግዴታ ነው።
ግን እኛ ሀገር ግን በእኛ setup ብዙም at least መቦረሹ ጠዋት ማታ እሷን እንኳን
በትንሹ ቢያንስ እሱን ከቻለን እንደዛ
ብንችል፣ እንደዛ ብናደርግ ቆንጆ ነው፣ ጥሩ ነው። በተረፈ ደግሞ ህመም እስኪኖር መጠበቅ የለብንም። የሆነች ነገር ስናይ ሐኪማችንን ማማከር ሄደን ማለት ነው። መታከሙ አይጎዳም።
ስለዚህ መሄድ አለብኝ ማለት ነው።
መሄድ ይኖርብናል።
እሺ እንግዲህ እና ያው ይህንን ጥያቄ በዚህ ጨርሰናል። ከአፍታ ቆይታ በኋላ ተመልሰን እንመጣለን።